አይሽ ማን ይፈልጋል? አይሹ በረካ ያለው እንዲሆን ማን ይፈልጋል? ባለትዳር ነህ አይደል? ዛሬ እንዴት ነህ ከባለቤትህ ጋር? የሄድክበት ቦታ የምትወዳት ስትሆን ሀዲያ ትዝ ይልሃል። የትኛው ልግዛላት ሳህ ከዚህ ይበልጥ እናት መሆን አለበት። ሂድ እናትህ ጋር አጫውታት። ምን ትፈልጊያለሽ? የት ልውሰድሽ በላት። የት ልውሰድሽ በላት። ዛሬ የት ዚያራ ትፈልጊያለሽ በላት። ምን ትወጃለሽ በላት። ሐያትህ እዚህ እያለህ የደስታ ሐያት ይቀየራል። ሙጀረብ ከዛ መፍሁም ለይሰ መፍሁም። አቂባ ደግሞ ያምራል። ዱዓ የእናት አባት ዱዓ እንዲህ ይቀጥላል እኮ። ከዛ አንተ ወልደህ ምን ብለህ ያ ሁሉ ታገኛለህ። بروا آباءكم تبركم أبناؤكم፣ بروا آباءكم تبركم أبناؤكم። እናት ተንከባከቡ በሐያት እያሉ ዱዓ ውሰድ እነሱ እድሜያቸው ሲገፋ ደግሞ ሻቸው አላህ እንዴት አስቀናን። እስካሁን ማንረሳው አንድ ሰው ኦማን ላይ አላህ ማታ ልክ የሆነ ሰዓት ሲደርስ አውፍ በሉኛል፣ አሁን የእናቴ ሰዓት ነው አለ። ሄዶ ይኸድማታል እናት። ሰው አየህ ሰው ማለት፣ አየህ ሰው ማለት አስበሃል። ለእናት እንዲህ ሰዓት ሰጥተህ በቃ የእናቴ ሰዓት ነው ስትል የአላህ ሰዎች ሁሉ ነገር ጊዜ አላቸው። አሁን خلاص وقت أخلو به بربي أخلو به خلاص آخر الليل ከአላህ ጋር خلاص آخر الليل خلاص ሰግደህ አላህ ጋር ሓጃህን ጠይቅ፣ የምትፈልገውን ጠይቀው። አላህ لا يتعاظمه شيء። በዚህ ሰዓት ደግሞ ለባለቤቱ ጊዜ ስጥ። ቢያንስ ከ10 እስከ 15 ደቂቃ ለባለቤቱ ጊዜ የሌለው ሰው ባለትዳር ችግር አለበት አሉ፣ መመርመር አለበት። 10 15 ደቂቃ የለህም ከእሷ ጋር የምታወራበት? ليه تزوجت አንተ? المفروض አንተ እኮ خلاص እንዲህ ለአንተ ጾም ነበር የሚታዘዘው። ጾም የተወለ መሰለህ አላህ መፍሁም የማትችለው ሀያት ውስጥ እንዴት ለምን ገባህ? 10 15 ደቂቃ አላህ መጣ አይደል? አውራት፣ እንዴት ዋልሽ ዛሬ? አላህ يعطيك العافية። ምግብ አቀረበችልህ፣ አላህ يعطيك العافية ሲጣፍጥ ይሄ ምግብ አላህ። አንድ ሻም ላይ የነበሩ ትልቅ ሼኻችን አላህ ይርሐማቸው፣ ባለቤቴ ምግብ ሰርታ ስታመጣ አሉ ቆሜ ነው የምቀበላት አሉ። ምን ያመጣል ታውቃለህ? ወይላ አንዳንድ ባል ቤት ውስጥ ሙዓመላው ባለትዳር ሆኖ ያኔ እንደ ሰራተኛ በቃ የሆነ ተቀጥራ እንደምትሰራ አይነት እንዲሰማት ያደርጋታል። ላላ ስታግዛት ግን እሱ ስሜት አይሰማት። በልተህ ደግሞ ጀዛኩም ላሁ ኸይር ሲጣፍጥ ምግቡ አላህ يعطيك العافية መፍሁም ወለይሰ መፍሁም?